ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ጓደኞቼ፣ የቻናሌ ቤተሰቦች በሙሉ እንኳን በደህና መጣችሁ። ዛሬ ደግሞ እንደዚህ የሚያምር የቡና ዳቦ ጋግሬላችሁ መጥቻለሁ። ወደ አሰራሩ ስንሄድ እንግዲህ ለዚህ የሚያስፈልገን ያው አንድ የሾርባ ማንኪያ እርሾ አድርጌያለሁኝ። ከዛ ስኳር ለአንድ cup ሩብ ጉዳይ የሚሆን ያህል ስኳር አድርጌያለሁ። ከዛ ለብ ባለ ውሃ በደንብ በጠብጠውና ዘይት አደረግኩ እዚህ ጋር። ከዛ ዱቄቱን እንደዚህ ጠብ ጠብ እያረኩ እንደ ዳቦ ሳይሆን እንደ ኬክ ነው ያቦካሁት። እንደ ኬክ ላላ ያለ ዱቄት ነው የምፈልገው እና በጣም የሚገርም taste ኡ ቃናው ቆንጆ ዳቦ ነው የጋገርኩትኝ። እንደዚህ አርጋችሁ ሰርታችሁ ቅመሱ። እዚህ ጋር ደግሞ ጨው አደረግኩኝ። በጣም ቆንጆ ቃና አለው። Like ከዳቦ ለየት ያለ taste ነው ያለው የቡናው። በቡና ነው የምጋግረው እንደምታዩት በኋላ ላይ አደርግበታለሁ። በጣም ቆንጆ ትወዱታላችሁ። ከዛ እዚህ ጋር ጥቁር አዝሙድ አረኩኝ። ሎሚ ደግሞ ፈቅፍቅ ያረኩበት። ከዛ እዚህ ጋር vinegar ትንሽ በራሱ ክዳን ትንሽ vinegar አደረኩኝ። አሁን ሊጡን ለሁለት ከፍለዋለሁ ማለት ነው። እዚህ ጋር በጣም color ኡ እንዲለያይ ከፈለጋችሁ bleach የሆነው ነጩን ዱቄት ማድረግ ትችላላችሁ። እኔ የስንዴ ዱቄት ጥቁሩን የተጠቀምኩት። ከዛ ያኛውን ወደዛ ከድኜ ተውኩኝ። አሁን ነስከፌውን አንድ የሾርባ ማንኪያ ቀንስና በአንድ የሻይ ማንኪያ በምትሆን ውሃ በጥብጬ እዛ የቀነስኩት ሊጥ ላይ ቀላቅለዋለሁ ማለት ነው። በጣም ቆንጆ ቃና ይሰጠዋል። የሚገርማችሁ color ኡ ራሱ በደንብ እንዲለይ ከፈለጋችሁ እንዳልኳችሁ ያው ነጩን በጣም ነጩን ዱቄት መጠቀም ትችላላችሁ ለዛኛው ለነጩ። ከዛ በተረፈ ግን ለቃናው ከሆነ የሚገርም ቃና ታገኛላችሁ። በዚህ መልኩ ሞክሩት። ልጆቼ እንኳን በቃ ኬክ ነው የመሰላቸው፣ በቃ እስኪቀዘቅዝም አልጠበቁኝ። አሁን ከአንድ ሰዓት በኋላ እንደዚህ ኩፍ ብሏል። ለአንድ ሰዓት ነው የተውኩት። ሁለቱም በደንብ ኩፍ ብሎልኛል። ከዛ መጋገሪያችንን እንግዲህ ቅቤ ወይንም ዘይት እንቀባና ትንሽ ዱቄት ነስነስ አድርገንበት ከዛ አንዱን ከነጩ አንዱን ከጥቁሩ እያደረግን እየደራረብን ማስቀመጥ ነው። እዚህ ጋር ስታስቀምጡ በተለይ ጥቁሩን ይኸውላችሁ እንዲህ ውድቅ እንዳይልባችሁ መሀል መሀል በትክክል መሀል መሀል እንዲመጣ አድርጉት። ይሄ ውድቅ ያለው part በኋላ ሲበስልም እንዲህ ፍንድት ነገር ብሏል፣ በደንብ በስሏል። ግን መሀል መሀል ላይ ሁለቱንም ለማስቀመጥ ሞክሩ። ከዛ በ350 ዲግሪ ለ20 ደቂቃ በጣም ቆንጆ ምን ልበላችሁ ኬክ አይባልም እንግዲህ መቼም ዳቦ በጣም የሚያምር ግን ኬክ የሆነ ዳቦ ነው። ሰርታችሁ ቅመሱት፣ በጣም ነው የምትወዱት። እንግዲህ ለቡና ቁርሳችሁም ይሆናል። ለሁሉም እንደዚህ አድርጋችሁ ሞክሩት። ስለነበራችሁ ጊዜ ሁሉ እጅግ አድርጌ አመሰግናለሁ። ነባሮቹን አዲሶቹም እንግዲህ አይታችሁ ቪዲዮዬን ከወደዳችሁት like፣ comment፣ share ማድረግ አትርሱ። Subscribe እያደረጋችሁም ቤተሰቤ ሁኑ። እንግዲህ በሌላ ቪዲዮ ደግሞ በቤቴ የሰራልኝን እንደዚህ የወደድኩትን ጥሩ ነው የምለውን ሁሉ ወደ እናንተ ይዤ እስክመጣ ሁላችሁም በያላችሁበት ሰላም እንድትቆዩልኝ ዳግም እስከምንገናኝ እንግዲህ bye bye።